የፈራነው ነገር አልቀረም። ሩታ እንግዲህ በጣም ተቸግሬያለሁ፣ ለማመን ከብዶኛል፣ ከአቅሜ በላይ ሆኗል፣ ችግር ደርሶብኛል እያለች እንግዲህ እያለቀሰች ነበረ ዛሬ ሩታ። እንግዲህ በጣም ብዙ ሰው ፈርቶ ነበር። ወደ አዲስ አበባ ቤተሰቦቼን ልጠይቅ፣ ቤተሰቦቼ ነይ ብለውኛል ብላ እህቷ መታ እንግዲህ ወደ አዲስ አበባ እንዳቀናች። እንግዲህ ወንድም በጣም ከባድ ነው። ወንድም ጥቃት አይፈልግም። ወንድም እህቱ እንድትከበር ይፈልጋል። ወንድሜ ጋር ችግር ተፈጥሯል። ቤተሰቤ ደስተኛ አይደለም፣ ወንድሜ ደስተኛ አይደለም እያለች እያለቀሰች እንግዲህ መታለች። አብርሽ post አድርጎታል ማለት ነው። በሚያሳዝን ሁኔታ እስከ መቼ ለቅሶ በጣም ከባድ ነው የምር። እንግዲህ በጣም እያለቀሰ ነበር። አይኗ ሁሉ እየቀላ ነበር። ምስኪን በቃ በሁሉም ነገር በጣም ነው የምታለቅሰው ማለት ነው። እና ከባድ ነው። በእርግጥ ሚዲያ ላይ የወጣ ነገር በጣም ከባድ ነው። ብዙ ተጽዕኖ አለው። Comment ያነባል እንግዲህ ወንድሞች እንግዲህ እንድንከበርላቸው ይወዳሉ። ብዙ እህቶቻቸውን ማስከበር ይፈልጋሉ። እህትህ እንዲባሉ አበደን ስለማይፈልጉ እንግዲህ ወንድሟ ደስተኛ አይደለም አብረው በመኖራቸው ወይም እዛ ቡታጅራ በመሄዷ፣ እዛ በመኖሯ ደስተኛ አይደለም። ለምን ብዙ ተጽዕኖ እያደረብሽ ነው፣ እያለቀሽ ነው። ስለዚህ ብሎ እንግዲህ ወንድሟ ጋራ ጭንቀት እንደፈጠረባት፣ ቤተሰቦቿ ደስተኛ እንዳላደሉ እየተናገረች ነበር። አቅሜ በላይ ሆኗል እያለች እያለቀሰችም ነበር። ደግሞ እመጣለሁ ብያለሁ፣ ቃሌን እጠብቃለሁ፣ እመጣለሁም እያለች ነው። እንግዲህ ማንኛውን እናያዝ፣ እሄዳለሁ የሚለውን አብርሽ ጋር እንገናኛል ማለቱን እናያዝ ወይስ ወንድሜ ተጽዕኖ ፈጥሮብኛል፣ ቤተሰቤ ተጽዕኖ ፈጥሮብኛል፣ ቤተሰቤ መርጫለሁ የሚለውን እናያዝ። እኛ እኮ በጣም ተቸገርንና በጣም አሳዝናኛለች። በነገራችን ላይ ከባድ ነው እንግዲህ፣ አስቸጋሪ ነው። ምን ብላችሁ ትፈቱታላችሁ? እስቲ እንትን መልሱን ለ commentator ኦች ማለት ነው። ይከብዳል እንግዲህ አብርሽ ምን ሊሆን ነው? እንግዲህ አብርሽ በጣም ናፍቃኛለች፣ ፎቶዋን ሁሉ አቅፌ ነው ማድረው፣ በጣም ፎቶዋን አስሬ ነው ማየው እያለ ሲናገር ቪዲዮ ሲሰራ ነበር። እሷ ደግሞ እያለቀሰች እንግዲህ ይህንን ነገር ተናገረች ማለት ነው። አሁን ይህን በምታለቅስ ሰዓት፣ ይህንን በምትናገር ሰዓት ምን አይነት እንትን ላይ እንደሆነም የሚታወቅ ነገር የለም። እሱም ያለው ነገር የለም። የእሷን ቪዲዮ ብቻ ነው post ያደረገው ማለት ነው። ብዙ ሰው ፈርቶ ነበረ። ተከትለህ ሂድ አብረሽ፣ አብረሃት ሂድ እያለው ነበረ። ግን ደግሞ መጥቼ ልሽ አዲስ አበባ ልምጣና እንገናኝ ሲላት አይ ከዚህ የሚጠብቅህ ነገር አይታወቅም፣ እንድመጣ አልፈልግም እያለች ነው። ለምን እንግዲህ በጣም ብዙ ተጽዕኖ እንዳቢያቀርቡባት ነው እንጂ እንደዛ ያለችው ለሌላ አይደለም። ከባድ ነው። ወንድም አንፈልግም ካለ እሷ ደግሞ ገና የመጀመሪያዋ ስለሆነ አብርሽ እንግዲህ ገና ማግብታም ስለማታቅ ቤተሰብ ደግሞ ፍቃድ አለበት ማለት ነው። እንኳን ገና አግብታ ማታቅ ልጅ ቀርቶ አይደለም፣ አግብተው በሚያውቁ ልጆች ራሱ ቤተሰብ ደስተኛ ካልሆነ ብትጋቡ እንኳን ቤተሰብ ተጽዕኖ ያደርግባቸዋል ማለት ነው። አንዳንድ ሰው ቤተሰብ ምንም ባይፈቅድ ደስተኛ ከሆንኩኝ አገባዋለሁ፣ አፈቅረዋለሁ፣ እወደዋለሁ የሚሉ ልጆች አሉ። የተጋቡም ልጆች አይተናል። ቤተሰብ አያገባውም፣ እማገባው እኔ ነኝ፣ ስለዚህ ጋብቻን እፈጽማለሁ ብለው ጋብቻቸውን ቤተሰብን ጥለው ሂደው የፈጸሙ ሰዎችም በኋላ ላይ ችግር ሲፈጠር ቤተሰብ እኛን እኮ ትተሽ ረግጠሽ ሂደሽ እሱን አግብተሻል፣ እኛን አንፈልግም ብለሽ ሂደሽ እሱ ጋር ሁነሻልና ችግርን ቢመጣብሽ ብቻሽን ተጋፈጭው ብለዋቸው በጣም ብዙ መጽዋዕትነት የከፈሉ እህቶች አሉ። ሜዳ ላይ የወደቁ እህቶች አሉና ቤተሰብ ትልቅ አስተዋጽኦ አለው። ከልጅነታችን እስከ እውቀት ድረስ የለፉበትና የማሰኑበት ልጆቻችን ክፉ እንዳያገኛቸው እንጠብቃለን። መልካም ነገር እንዲደርስ መልካም ነገር እንዳገኙ ደግሞ ተስፋ እናደርጋለን እያሉ በመምከርና በመስከር በጥሩ ነገር በማሳደግ በጣም ብዙ ተጽዕኖ አድርገው በጣም ብዙ ለፍተው ያሳድጉናል። ግን ካደግን በኋላ እንግዲህ ፍቅርን መርጠን ብዙ ሰዎች የሚሄዱ ሰዎች አሉ። ስለዚህ እዚህ ላይ ቆም ብሎ ማሰብ ጥሩ ነገር ነው ብዬ አስባለሁ። እንግዲህ ሩታ አዲስ አበባም ተወልዳ ብታድግም ከቤተሰቦቼ ውጪ አልሆንም የማለት ነገር አቅጣጫ እያሳየች ነው የምታለቅሰው። እንግዲህ አብረሽ ሁለተኛ በድጋሚ ሊሰበር ይሆን ወይስ አይሰበርም የሚለውን እንግዲህ እናንተው ጋር እኩል የምናየው ይሆናል። ለምን እንግዲህ ፍቅርም ታውቃላችሁ ምርጫዎቼ ቤተሰቦቼ ናቸው፣ ቤተሰቦቼ ደስተኛ አይደሉም ብላ ነው እንግዲህ አብርሽን ጥላው የሄደችው ማለት ነው። ይችም የዛው ነገር ነው እያዘነበለ ያለው፣ ቤተሰቦቼ ደስተኛ አይደሉም እያለች ነው። ግን ይሄ ልጅ ለምንድን ነው ቤተሰብ የማይወደው? አብርሽ የዋህ ነው፣ አብርሽ ምስኪን ነው። ግን ለምንድን ነው እንግዲህ ሚስት እየወጣለት ያልሆነው? በዚህ በዩቲዩብ ችግር ነው ወይስ ምንድን ነው ችግሩ? ቤተሰብ አይፈልገውም ብዙ ጊዜ ማለት ነው። ምስኪን እና ላይ ድረስልህ ወንድማችን። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like አድርጉኝ እኔ ውዶች። Bye bye።